ስልጣናቸውን ለቀው ወደ ሞስኮ የሸሹት በሽር አልአሳድ በሞስኮ ያልጠበቁት ገጥሟቸዋል። የቀድሞ የሶሪያ ፕሬዝዳንት ላይ የመግደል ሙከራ ተደርጓል። አሜሪካም ለእስራኤል የምታደርገውን ድጋፍ አጠናክራ ቀጥላለች። የጆ ባይደን አስተዳደር የ8 ቢሊዮን ዶላር ድጋፍን ለእስራኤል ለመስጠት ወስኗል። የሩሲያ ጦር የዩክሬን ንብረት የሆነ ሱ 27 ተዋጊ ጄት መትቶ መጣሉን በትላንትናው ዕለት ይፋ አድርጓል። ሱ 27 ዩክሬን አሉኝ ከምትላቸው ተዋጊ ጄቶች መካከል አንዱ ነው። በሌላ በኩል ሩሲያም ያለፈው ዓመት ላይ ወደ ህዋ ያመጠቀችው ሳተላይት አዳዲስ ምስሎችን ልኳል። በሳተላይቱ ከተላኩ ምስሎች መካከል የአሜሪካዋ ከተማ ሎስ አንጀለስ ትገኝበታለች። የተወደዳችሁና የተከበራችሁ በተለያየ የዓለም ጫፍ ሆናችሁ ዝግጅታችንን የምትከታተሉ የሰሞነኛ ቤተሰቦች እንደምን ከረማችሁ? የተለያዩ ወታደራዊ መረጃዎችን በየቀኑ ወደ እናንተ የምናደርስበትን የሰሞነኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። Subscribe ካላደረጋችሁ subscribe አድርጉ እያልን አሁን በቀጥታ ወደ መረጃችን አለፍን። በበሽር አልአሳድ ላይ የተደረገው የመግደል ሙከራ። ከ13 ዓመታት ደም አፋሳሽ ጦርነት በኋላም ስልጣናቸውን አስረክበው ወደ ሞስኮ የሸሹት የቀድሞ የሶሪያ መሪ በሽር አልአሳድ በሞስኮ ከተማ በሚገኘው መኖሪያቸው ተመርዟል የሚል መረጃ ወጥቷል። የ59 ዓመቱ አልአሳድ በትላንትናው ዕለት የጤና ሁኔታቸው በከፍተኛ ሁኔታ ያሽቆለቆለ ሲሆን የማያቋርጥ ሳልና የትንፋሽ ማጠርም ገጥሟቸው ነበር ተብሏል። ወዲያውኑም የሕክምና ባለሙያ ወደ መኖሪያ ቤታቸው መምጣቱ ነው የተሰማው። የሕክምና ምርመራ ከተደረገላቸው በኋላም የቀድሞ ፕሬዝዳንት ሰውነታቸው ውስጥ መርዝ ተገኝቷል። በሽር አልአሳድ በአሁኑ ሰዓት ወደ መልካም ጤንነት የተመለሱ ሲሆን የሩሲያ መንግስትም ከግድያ ሙከራው ጀርባ ያሉ ጉዳዮችን በማጣራት ላይ ይገኛል። ለዓመታት ሲዋጉ የቆዩትን ጦርነት በጥቂት ቀናት ውስጥ ተሸንፎ ወደ ሞስኮ የተሰደዱት በሽር አልአሳድ በአሁኑ ጊዜ በሞስኮ ከተማ ከቤተሰቦቻቸው ጋር እየኖሩ ሲሆን ባለቤታቸው አስማ አልአሳድ ከበሽር አልአሳድ ጋር ለመለያየት የፍቺ ጥያቄ ማቅረባቸውም ተነግሯል። የለንደን ከተማ ተወላጇም አስማ አልአሳድ ከ24 ዓመታት በላይ ከበሽር አልአሳድ ጋር በትዳር ተጣምራ ብትኖርም አሁን ላይ ከፕሬዝዳንቱ ጋር ለመለያየት ወስናለች። አሜሪካ እስራኤልን መደገፏን ቀጥላለች። አሜሪካ ለእስራኤል የ8 ቢሊዮን ዶላር ዋጋ ያለው የጦር መሳሪያ ለመሸጥ ማቀዷ ተገለጸ። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ለእስራኤል የ8 ቢሊዮን ዶላር ዋጋ ያለው የጦር መሳሪያ ለመሸጥ ለኮንግረሱ ሀሳብ ማቅረቡን ሁለት የአሜሪካ ባለስልጣናት መናገራቸውን ሪውተርስ ዘግቧል። ዋሽንግተን በ10 ሺዎች የተገደሉበትን ጦርነት እያካሄደች ላለችው የመካከለኛው ምስራቅ አጋሯ እስራኤል ድጋፍ ማድረጓን እንደቀጠለች ነው። በተወካዮች ምክር ቤትና በሴኔቱ መጽደቅ የሚጠበቅበት ይህ የሽያጭ ማዕቀፍ ለተዋጊ ጄቶች የሚሆን ተተኳሽ፣ ተዋጊ ሄሊኮፕተሮች እንዲሁም ለከባድ መሳሪያ የሚሆኑ ተተኳሾችን እንደሚያካትት ዘገባው ጠቅሷል። እንደ ዘገባው ከሆነ የሽያጭ ማዕቀፉ አነስተኛ ዲያሜትር ያላቸውን ቦምቦችና አረሮችንም ያካትታል። ባይደን እስራኤል ዓለም አቀፍ ሕግን ባከበረ መልኩ ራሷን መከላከል አለባት ብለው እንደሚያምኑና አሜሪካም የጦር መሳሪያ ድጋፍ ማድረጓን እንደምትቀጥል መናገራቸውን ሪውተርስ ምንጮቹን ጠቅሶ ዘግቧል። አሜሪካ በእስራኤል ላይ የጦር መሳሪያ ማዕቀብ እንድጥል በበርካታ ወራት ተቃውሞች ቢካሄዱም አሜሪካ ፖሊሲዋን አልቀየረችም። ባለፈው ነሐሴ ወር አሜሪካ ለእስራኤል የ20 ቢሊዮን ዶላር ዋጋ ያላቸው ወታደራዊ ቁሳቁሶችን ማጽደቋ ይታወሳል። የባይደን አስተዳደር እስራኤል በኢራን ከሚደገፉት ሐማስ፣ ሄዝቦላና ሀውቲ ታጣቂዎች ራሷን እንድትከላከል እየረዳዋት ነው ስትል ትገልጻለች። ዋሽንግተን ዓለም አቀፍ ትችት ቢያጋጥማትም እስራኤል 2.3 ሚሊዮን ሕዝብ ያፈናቀለውን የጋዛ ጦርነት ባካሄደችበት ወቅት ከጎኗ ቆማለች። እስራኤል በጋዛ ጦርነት በዘር ማጥፋት ትወነጀላለች። እስራኤል ግን ይህንን ክስ ስታስተባብል ከርማለች። የዲሞክራቱ ባይደን ከቢሮ ሊወጡ የቀራቸው ጥቂት ቀናት ሲሆን የሪፐብሊካኑ ትራምፕ ወደ ዋይት ሀውስ ያቀናሉ። ሁለቱም የእስራኤል ጠንካራ ደጋፊዎች መሆናቸው ይታወቃል። የጋዛ ጤና ሚኒስቴር መረጃ እንደሚያመላክተው ከሆነ እስራኤል በጋዛ በፈጸመችው መጠነ ሰፊ ጥቃት የተገደሉ የፍልስጤማውያን ቁጥር ከ45 ሺህ በላይ አልፏል። ሐማስ ጥቅምት 7 2023 በጀመረው ጥቃት የተጀመረውን ጦርነት ለማስቆም የተደረጉ ዲፕሎማሲያዊ ጥረቶች እስካሁን ድረስ አልተሳኩም። የእስራኤል ቀዳሚ አጋርና የጦር መሳሪያ አቅራቢ የሆነችው ዋሽንግተን ቀደም ሲል በጸጥታው ምክር ቤት በጋዛ ተኩስ አቁም እንዲደረግ የቀረበው ምክር ሀሳብ ድምፅን በድምፅ የመሻር መብቷን ወይም የቬቶ መብቷን በመጠቀም ውድቅ አድርጋለች።
አደገኛው የዩክሬን ተዋጊ ጄት በሩሲያ ተመቶ ወደቀ። ሩሲያም የዩክሬን ጦር ንብረት የሆነውን ሱ 27 ተዋጊ ጄት መታ መጣሏን ይፋ አድርጋለች። የሀገሪቱ መከላከያ ሚኒስትር ተመቶ ስለወደቀው ተዋጊ ጄት ዝርዝር መግለጫን ባይሰጥም ተዋጊ ጄቱ በግዳጅ ላይ እያለ ስለመመታቱ መረጃዎች እየወጡ ናቸው። በ1991 ነፃነቷን ያወጀችው ዩክሬን ከነፃነቷ በኋላም ሩሲያ ሰራሽ የሆኑ በርካታም ተዋጊ ጄቶችን የታጠቀች ሲሆን ከነዚህ መካከልም አንዱ ሱ 27 ተዋጊ ጄት ነው። ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት ከምዕራባውያን ሀገራት ካገኘቻቸው ተዋጊ ጄቶች በላይ ሱ 27 ተዋጊ ጄት ከፍተኛ የሚባል ግልጋሎትን እየሰጣትም ይገኛል። ተዋጊ ጄቱ ከሩቅ ሆኖ በአንድ ጊዜ ሁለት ኢላማዎችን መለየት የሚያስችል የራዳር system የተገጠመለት ሲሆን ይህም እንደ ሩሲያ ካሉ የዘመነ የአየር መከላከያ ዘዴ ካላቸው ሀገራት ጋር በሚደረጉ ውጊያዎች ላይ ከፍተኛ አስተዋጽኦ ይኖራል። ዲጂታል የመቆጣጠሪያ ዘዴ ያለው ተዋጊ ጄቱ ከጠንካራ ኢንጂኖቹ ጋር ተዳምሮ በከፍተኛ ፍጥነት መጓዝ እንዲችል አድርጎታል። በዚህ የተነሳም ከጠላት ሮኬቶችና ሚሳይሎች በቀላሉ ማምለጥ ይችላል። 30 ሚሜ ክላሽ የተገጠመለት ተዋጊ ጄቱ የተለያዩ ከሰማይ ወደ ሰማይና ከሰማይ ወደ መሬት የሚተኮሱ ሚሳይሎችንም ታጥቆ ወደ ጦር ግንባር ይገባል። በተጨማሪም የታጠቃቸው ሚሳይሎች ለረዥምም ሆነ ለአጭር ርቀት ኢላማ መዋል የሚችሉ ናቸው። ዩክሬን ይሄ ተዋጊ ጀት በእጇ ከገባ በኋላም እንደ አሜሪካ ካሉ ሀገራት ጋር በመተባበር የኔቶን የጦር መሳሪያዎች በዚህ ተዋጊ ጀት ላይ በመግጠም ይበልጥ አስፈሪ አድርጋው መጥታለች። ዩክሬን ይህን ተዋጊ ጀት የአየር የበላይነትን ከሩሲያ ለመንጠቅና አስፈላጊ የምትላቸውን ስፍራዎች ለመጠበቅ ትጠቀምበታለች። በተጨማሪም ከጠላት የሚተኮሱ ሚሳይሎችን፣ ድሮኖችንና ሮኬቶችንም በዚህ ተዋጊ ጄት አማካኝነት ስትከላከል ከርማለች። በርካታ የዘመኑ ተዋጊ ጄቶች የሌሏት ዩክሬን አዳዲስ ምልምል አብራሪዎችን ለማሰልጠንም ይሄኑ ተዋጊ ጄት ትጠቀማለች። ተዋጊ ጄቱ ለዩክሬን የሚሰጠውን የተለየ ጥቅም የተመለከተችው ሩሲያም ከቅርብ ጊዜ ወዲህ ሱ 27ን ኢላማ ያደረጉ ጥቃቶችን በተደጋጋሚ በመፈጸም ላይ ትገኛለች። በ2024 መጨረሻና በዚህ ሳምንት ብቻ ከአምስት በላይ ሱ 27 ተዋጊ ጄቶች በሩሲያ ጦር ተመትተው ወድቀዋል። የተወሰኑት ደግሞ በባላስቲክ ሚሳይል ጥቃት ባሉበት እንዲጋዩ ተደርጓል። የአሜሪካ ጉድ ተዘረገፈ። የሩሲያው ሳተላይት የአሜሪካንን ድብቅ ምስሎች አጋርቷል። ያለፈው ዓመት March ወር ላይ የሩሲያው ሶዩዝ ሮኬት ሪሱረስ ፒ የተሰኘችውን የሩሲያ ሳተላይት ወደ ህዋ አመጠቀ። ይቺ ሳተላይት ታዲያ ከወራት ቆይታ በኋላ በዚህ ሳምንት ለመጀመሪያ ጊዜ ምስሎችን ወደ ምድር ልካለች። ሮስኮስሞስ በሚባል የሚታወቀው የሩሲያው የህዋ ጥናት ተቋም ከሳተላይቱ የተላኩ አራት ምስሎችን ያጋራ ሲሆን ሁለት የሎስ አንጀለስ ከተማን የሚያሳዩ ምስሎችና የዱባይን ቡርጅ ከሊፋ ገጽታ የሚያጋልጡ ምስሎች ናቸው በሳተላይቱ አማካኝነት የተነሱት። በሎስ አንጀለስ ከተነሱት ምስሎች መካከል አንዱ የአሜሪካንን ትልቅ ስፖርታዊ ክንውኖች የሚያስተናግደው ሶፊ ስቴዲየም ይገኝበታል። ይህ ሳተላይት ወደ ውሃ ሲመጥቅ ሩሲያ መሬት ላይ የምትፈልጋቸውን ምስሎችና ገጽታዎች ለማግኘት በማሰብ የነበረ ሲሆን አሜሪካንን ጨምሮ በርካታ ሀገራት ግን ሩሲያ ያመጠቀችው ሳተላይት ምስሎችን በከፍተኛ ጥራት ማንሳት አይችልም በማለት ሀሳባቸውን ሲያጋሩ ነበር። አሁን ላይ በሳተላይቱ ተነስተው የተላኩ ምስሎች ከሚጠበቀውም በላይ ጥራታቸውን የጠበቁ ሆነው ተገኝተዋል። ሳተላይቱ ከፍተኛ ጥራት ያላቸውን ምስሎች ማንሳት መቻሉም ሩሲያ ከአሁን ወዲህ ወታደራዊ ስለላዎችን፣ የአየር ንብረት ሁኔታንና እንዲሁም የተፈጥሮ አደጋን ቀድሞ ለመከላከል የሚያስችላትን ትልቅ አቅም መላበሷን መናገር ይቻላል። ሩሲያ አሁን ከዩክሬን ጋር እያደረገችው ባለው ግጭትም ሆነም በቀጣይነት ከኔቶ ጋር ልትገባበት በምትችለው ግጭት ውስጥ የዚህ ሳተላይት ሚና ይበልጡን እየጎላ ይመጣል። በዚህ ሳተላይት አማካኝነት ሩሲያም የጠላት ጦርን እንቅስቃሴ ቀድማ መመልከት መቻሏ ከጠላት አቅም ጋር የሚመጣጠን ዝግጅትን እንድታደርግ ይረዳታል። ሳተላይቱ በጥራታቸው ከፍ ያሉ ምስሎችን ማንሳት መቻሉ ደግሞ የጠላትን የጦር መሳሪያ ማከማቻም፣ የወታደሮች መሰባሰቢያና የትዕዛዝ መስጫ ቦታዎችን ለይቶ ለመምታትም ያግዛል። አሜሪካ ባለፉት ዓመታት የሳተላይት ምስሎችን በመጠቀም አጋር የምትላቸውን ታጣቂ ቡድኖች ስትደግፍበት የቆየች ሲሆን አሁን ላይ ሩሲያም ለአጋር ታጣቂ ቡድኖችም ሆነ ሀገራት ተመሳሳይ እገዛን ማድረግ ትችላለች። የዛሬው ጥንቅራችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።